أعرف والله እኔ ሴቶች masturbation እንደሚያደርጉ አላቅም ነበር። ምስኪን ሼክ ኢብራሂም አሁን የምነግራችሁ والله ምንም አላቅም። እኔ ሴት masturbation ታደርጋለች አላቅም ነበር ጨርሶ። ያወኩት ምንድነው፣ ይህን ስለ masturbation ሙሐደራ እሰጣለሁ ብዬ በሪያድ ማለት ነው። በሪያድ እንግዲህ ይህ ሙሐደራ ሶስት ጊዜ ነው የሰጠሁት። በሶስት ቦታ ነው የሰጠሁት። ብዙ ብዙ ሰዎች ነው ከበሽታቸው የዳኑ በዚህ ሙሐደራ። እና ይህን ለማዘጋጀትና إعداد ለማድረግ ብዬ መጽሐፍት ሳነብ ሴቶቹ masturbation ያደርጋሉ የሚል አገኘሁ። እንዲያው ያገኘሁት ምንድነው፣ يقول نعم يقول وأخيرا علمت أن أشد العادة السرية وأفتكها هي في النساء. አደገኛና በጣም መጥፎ የሆነውና አደገኛ የሆነው masturbation የሴቶች ነው አለ። እና ባለመጽሐፉ ዶክተር ነው ምን ይላል፣ እንዲያውም የወንድ masturbation በእጅ ብቻ ነው አለ። የሴቶች ግን ሁለት አይነት ነው አለ። ሴቶች ያውቃሉ ይህ ነገር ባያደርጉትም يعني እንደሚያዩት በፊልም ምናምን ያያሉ ያውቃሉ። አንዱ በእጃቸው አድርገው masturbation ያደርጋሉ። ሁለተኛ ደግሞ በአንዳንድ artificial ብልት አድርገው masturbation ያደርጋሉ ይላል። እኔ أقول لكم بصراحة ما كنت أعرف هذا الشيء إلا ይህን ነገር ለማዘጋጀት ብዬ ነው ያወቅኩት ነገር። يقول أحد العلماء فأول مصيبة في العادة السرية في الرجال والنساء ትልቁ ሙሲባ ልንገራችሁ በወንድና በሴት هي التخيل። ይህ የዓለም ንግግር ነው ደግሞ እውነት ነው። التخيل ايش معنى التخيل؟ أصلا ይላል ይህ ዓለም masturbate ሲያደርግ አንድ ሰው ወይም አንድ ሴት በጭንቅላቱ አንድ ሰው ያስቀምጣል አሉ። እውነት አይደለም يا إخوة? እስቲ yes ጻፉልኝ ደስ እንዲለኝ። አንድ ሰው ለምሳሌ እሱ masturbate ሲያደርግ እኮ يعني ጅማዕ ያደርጋል እና በጭንቅላቱ አንድ የምወዳት ሴት ወይም እሷ ደግሞ የምትወደው ልጅ ታስቀምጣለችና እና ምንድነው የሚባል abstract እንትን ይሆናል። يعني የማይታይ የማይዳሰስ لكن በስሜት የምትደርሰው አንድ ልጅ ታስቀምጣለች ወይም እሱ አንድ ልጅ ያስቀምጣልና ከዛ በኋላ እንትን ያደርጋል ማለት ነው። ይህ ሐራም ነው። ይህ ነገር ሼክ ኢብራሂም ምስኪን ነው والله العظيم እኔ ምስኪን ነኝ፣ እውነቴ ነው። ለምን መሰላችሁ? ይህች جوال ይህች ቴሌፎን በብዙ ጥያቄ ሲመጣ አንዳንድ ጊዜ ጀርባ የማሸከመው ጥያቄ ነው የሚመጣው። እኔ ራሴ ጥያቄው ስሰማው በጣም አፍራለሁ። لكن ምን ላርግ፣ አላህ ዕልም ሰጠኝ። ከሰጠኝ ደግሞ ኃላፊነት መሆኑን አውቃለሁ። ይህ ኃላፊነት ደግሞ ዘወር በል አልልም። በቃ የተጠየቅኩት መመለስ አለብኝና አንዲት ሴት ምን ብላ ጠየቀችን መሰላችሁ? ያ ሼክ ኢብራሂም እኔ ችግር አገኘሁ አለችኝ። ተመልከቱ እንግዲህ ይህ የደረሰኝ እኔ ነው። እና በየቀኑ ይህን እንደዚህ አይነት ጥያቄ ሲመጣብኝ አንተ ሼክ ኢብራሂም አላህ ያስችልህ ብዬ ነው ዱዓ የማደርግላት ነፍሴን። ምን አለችን? እኔ ችግር አገኘሁ አለችን። ምንድን ነው አልኳት። ያ አኺ እኔ አግብቼ ነበር፣ አንድ ሰው አግብቼ ነበር እና አሁን በጣም ወደው ነበር እና እንዋደዳለን። 3 አመት አብረን ስንቀመጥ በእናቱ ምክንያት በጣም ብጥብጥ መጣና ተለያየን አለች። ስንለያይ ከአንድ አመት በኋላ አንድ ሌላ ሰው አገባሁ አለች። አሁን ሳገባው ከሱ ጋር ስተኛ physically ከሱ ጋር ነኝ፣ mentally ግን ከዛ የድሮ ባሌ ነው እና እሱን ያስታወስኩ ነው ከዛ የሚገናኘው አለችኝ። ይህ ምንድነው በሸርዕ አለችና هذا حرام አልኳት። هذا حرام خلاص ያ ሰውየው መርሳት አለብሽ አልኳት። طيب አልረሳም አለኝ አለችኝ። طيب ምን ላድርግሽ እኔ ሐራም ነው፣ የሸይጣን ወሕይ ነው እና በጣም መጥፎ ነው። አንቺ መጀመሪያ ባልሽን እየበደልሽ ነው፣ ራስሽን እየበደልሽ ነው፣ የአላህን ቁጣ እየወረደብሽ ነው እና እርሺው አልኳት። እና አለቀሰችና በቃ ቴሌፎኑን ዘጋች ማለት ነው። እና ይህ ነገር አለ። طيب ስለዚህ እስቲ አደረር እንግዲህ ይህ አልኳችሁ በጣም ጉዳት አለው። እሺ ወደረር والضرر الثاني ሁለተኛ እንትኑ ጉዳቱ ደግሞ فقدان العذراء سبحان الله። ይህም ነገር እውነቴን ለኔ አዲስ ነው። ሴቶች ልጃገረዶች ያላገቡ ይህን masturbation ከለመዱ አለ በካራቸው ወይም ድንግላቸው ይጠፋል አለ። ድንግላቸው ይጠፋል። طيب الضرر الثالث ሶስተኛ ጉዳት ደግሞ አሉ هو قد تؤدي لمضاعفات نفسية والعصبية። ይህን ነገር የለመደ ወይም የለመደች ሁል ጊዜ ቶሎ የሚቆጣ ሰው ነው የሚሆነው። عصبية يعني የእሱን nerves ይነካል አለ። مثل شعور الفتيات፣ በተለይ ሴቶች አሉ ምን ይሰማቸዋል አሉ? تشعر بالنقص والحقارة፣ ራስዋን ታሳንሳለች፣ ራስዋን ትንቃለች። وانعدام الثقة እና በራስዋ ያለው እምነት ይጠፋል አለ። ለምን? دائما تحدث نفسها لماذا أنا في هذه القاذورات፣ እኔ በዚህ ቆሻሻ ነገር የወደቅኩ ለምንድን ነው? وفلانة እገሌ ግን ጓደኛዬ متزوجة معززة مكرمة፣ በክብር አግብታ የምትደሰተው፣ እኔ ደግሞ በዚህ መጥፎ ስራ የወደቅኩት ለምንድን ነው ብላ ከራስዋ ሁሉ ጊዜ ነው እንትን የምትለው። ከራስዋ ጋር ብዙ ትጣላለች፣ ብዙ እንትን ታደርጋለች አለ። طيب الضرر الرابع፣ አራተኛ ጉዳት አሉ أكبر خسارة تتعب زوجها بعد الزواج፣ እና በጣም በጣም ባልዋን ታሰቃያለች ካገባች በኋላ አሉ። مثل الرجل፣ ሰውየውም ራሱ ሚስቱን ያስቸግራል ካገባ በኋላ፣ ምክንያቱም አላግባብ ስለለመደ ወይም አላህ ያልፈቀደውና ጤናን የሚጎዳ ነገር ስለለመደ በዚህ አይነት ብጡንትን ይላል። አላህ ስብሓነ ወተዓላ በቁርአን ምን ይላል መሰላችሁ? فأقم وجهك للدين، نعم، فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون። አላህ የፈጠረው ነገር እሱን ይዘህ በደንብ ለምን አትሄድም? አላህ የፈጠረው ነገር እሱ ይሻልሃል። አላህ በፈጠረው ነገር መርካት ይሻልሃል ብሎ እና በሙሉ በዓቂዳህ፣ በዲንህ፣ በስሉክህ፣ ባካሄድህ፣ በጠባይህ እና በሁሉ አላህ ለፈጠረው ነገር ለምን በዛ ጠጋ ጠጋ አትልም? ለምን ከአላህ ፍጥረት ትወጣለህ? ይላል አላህ ስብሓነ ወተዓላ። الله خلق لك ما تشبع به غريزتك፣ አንተ የምትረካበት አላህ ፈጥሮልሃል። ለምን ወደ ሌላ በጣም የሚያስቸግርህና የሚጎዳህ ለምን ወደዛ ትሄዳለህ? ይላል። ጠይብ፣ አሁን ጉዳቱ ተናግረናል፣ ሕክሙ ተናግረናል፣ ስለዚህ ጉዳይ ብዙ ተናግረናል። አሁን ما هو العلاج؟ ما هو العلاج? መፍትሄው ምንድን ነው? መድኃኒቱ ምንድን ነው ብለን ስንጠይቅ፣ ጠይብ፣ መድኃኒቱ አሉ ከመድኃኒቶቹ አንዱ አለ إذا خلوت بذلك فتذكر أن الله يراك። الله أكبر። ተደብቀህ በእጅህ ላይ ስታደርግ ወይም አንቺ እህታችን ተደብቀሽ በእጅሽ ወይም በ artificial እንትን ስታደርጊ አላህ እንደሚያይሽ ማወቅ አለብሽ። አንተ ወንድማችን ደግሞ ቤቱ ቢዘጋም መስኮቱም ቢዘጋም አላህ አተኩሮ እንደሚያይህ አትርሳ ይላል። ويقول النبي صلى الله عليه وسلم፣ ነቢያችን ምን ይላሉ? ይህን ነገር ስታደርግ አሉ አላህ ምን ይልሃል ታውቃለህ? አትሰማውም እንጂ አላህ በዓርሽ ሆኖ ምን ይልሃል? جعلتني أهون الناظرين، نعم، جعلتني أهون